ኢስላማዊ ህይወት። በዚህ ፕሮግራም ኢስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ አድማጮቻችን፣ ይህ እስላማዊ ህይወት ቁጥር 29 ፕሮግራማችን ነው። ዛሬም ሙስሊም ከጎረቤቱ ጋር ቀጣዩን ክፍል ይዘን ቀርበናል። መልካም ጎረቤት። ለጎረቤት በጎ መዋል በሙስሊም ህሊና ውስጥ የሚገኝ ጥልቅ ስሜት ነው። ከአላህም ከሰዎችም ዘንድ የሚለይበት ባህሪው ነው። የኢስላምን ወተት እየጠጣ ያደገ ሙስሊም ከዚህ ውጭ ሊሆን አይችልም። ለጎረቤቶቹ መልካም ከመሆን ሌላ አማራጭ የለውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ በጎ ባልንጀራ ለባልንጀራው በጎ የሆነው ነው። በጎ ጎረቤት ለጎረቤቶቹ በጎ የሆነው ነው። ትርሚዚ ዘግበውታል። ከዚህ የተነሳ ኢስላም ለአንድ ሰው ደስታን ከሚሰጡ ነገሮች መካከል አንዱ መልካም ጎረቤት እንደሆነ አስተምሯል። ጎረቤት የሰውየው የኢማን ምንጭ፣ የደስታ ምንጭ ነው። የእርጋታ ወይም የስክነት ምንጭ ነው። በጎ ጎረቤት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ የደስታ ምንጭ መደረጉ ብቻ ለክብሩ በቂ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ሙስሊም በዚህ ዓለም ውስጥ ደስታ ከሚሰጡት ነገሮች ውስጥ መልካም ጎረቤት፣ ሰፊ ቤትና ጥሩ መጓጓዣ ይገኙበታል። ቀደምት ሙስሊሞች ለመልካም ጎረቤት ከፍተኛ ክብደት ከመስጠታቸው የተነሳ በገንዘብ ሊለወጥ የማይችል ጸጋ አድርገው ይቆጥሩት ነበር። ይህን የሚመለከቱ በርካታ ክስተቶች ተላልፈዋል። አንድ ቀን የሰዒድ ብን አልዓስ ጎረቤት ቤታቸውን በ100,000 ዲርሃም ለመሸጥ ተስማሙ። ለገዢውም እንዲህ አሉት፦ ይህ የቤቱ ዋጋ ነው። የጎረቤቴ የሰዒድ ጉርብትና ዋጋውስ ምን ያህል ነው? ሰዒድ ይህን ሲሰሙ የቤቱን ዋጋ ሰጡትና በቤቱ ውስጥ እንዲቀመጥ አደረጉ። ኢስላም ጎረቤትን አስመልክቶ ይህን መመሪያ ነው የሰጠው። የበጎ ጎረቤት ባህሪ ይህን ይመስላል አስተላልፏልም። የጉርብትና አንጸባራቂ ገጽታ ከዚህ አይተናል። እኩይ ገጽታውስ? መጥፎ ጎረቤትና እኩይ ገጽታው። ይህኛው እጅግ አስቀያሚ ገጽታ ነው። የሙስሊም ሕሊና ሊታገሰውና ሊያስተናግደው የሚችል አይደለም። መጥፎ ጎረቤት ከእምነት የተራራቀ ነው። መጥፎ ጎረቤት የእምነትን ጸጋ ተነፍጓል። ከአላህ ጸጋዎች ሁሉ ትልቁንና በሕይወት ውስጥ ዋነኛ ንብረት የሆነውን ይህን ጸጋ አጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንኑ በማያሻማ መልኩ ተናግረዋል። እንዲህ ብለዋል፦ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም በማለት ተናገሩ። የአላህ መልእክተኛ ሆይ ያላመነው ማን ነው ተብለው ተጠየቁ። ጎረቤቱ ተንኮሉን የማያምነው ሰው አሉ። ቡኻሪና ሙስሊም ዘግበውታል። በሌላ የሙስሊም ዘገባ ደግሞ መልእክተኛው እንዲህ ብለዋል፦ ጎረቤቱ ተንኮሉን የማያምነው ሰው አላመነም። ጎረቤትን ማሰቃየት ትልቅ ወንጀል ነው። በእነርሱ ላይ መተናኮል ትልቅ ጥፋት ነው። ከኢማን መስክ ያስወጣል፣ ጀነትንም ያሳጣል። ሙስሊም ነቢያዊ ማስጠንቀቂያዎችን ሁሉ በሙሉ ልብ ይሰማል። እናም ከጎረቤቱ ጋር መቼም ቢሆን መጋጨት አይፈልግም። እምነቱን ያሳጣዋልና፣ የመጪውን ዓለም ስኬት ያሳጣዋልና። እምነትን ከማጣትና መጪውን ዓለም ከማጣት የበለጠ ኪሳራ ደግሞ የለም። ይህን ማሰቡ ብቻ ልቦናውን ያርገፈግፈዋል። መጥፎ ጎረቤት ስራውን ከስሯል። ከዚህ ሁሉ በኋላ መጥፎ ጎረቤት መክሰሩን የሚያሳዩ ድንጋጌዎች ቢተላለፉ የሚያስገርም አይደለም። ጎረቤቱን ከማወክ ጋር መልካም ስራ ምን ሊፈይድ? ጎረቤቱን የሚያውክ ሰው በጎ ስራው ተቀባይነት አያገኝም። የመጪውን ዓለም ስኬት አይቸረውም። ምክንያቱም የስራ ተቀባይነት በኢስላም እምነት መሰረት ማድረግ አለበት። መጥፎ ጎረቤት ደግሞ እምነት እንደሌለው ከአሁን ቀደም ባስተላለፍናቸው ሐዲሶች ተመልክቷል። ስለዚህም አላህ በጎ ስራውን የቱን ያህል ቢበዛም አይቀበለውም፣ እንዲያውም ያብስበታል። ሌት ከቀን ሲለፋና ሲደክም ቢኖርም የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እገሌ የተባለች ሴት ሌሊቱን ትቆማለች፣ ቀንም ትጾማለች፣ ይህንን ይህንን በጎ ስራም ትሰራለች፣ ምጽዋት ትለግሳለች፣ ግና ጎረቤቶቿን በምላሷ ታውካለች ተብሎ ተነገራቸው። በጎ ነገር የላትም፣ የእሳት ሰው ናት አሉ።
እገሊት ደግሞ አምስት ወቅት ሶላቶችን ትሰግዳለች፣ አይብም ትሰራለች፣ አንድንም ሰው አትበድልም አሏቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እርሷ የጀነት ሰው ናት አሉ። ቡኻሪ ዘግበውታል። ክፉን ጎረቤት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመከራ ቆጥረውታል። እንዲህ ብለዋል። ሶስት ሰዎች ከመከራ ናቸው። በጎ ስትሰራለት የማያመሰግን፣ ክፉ ስትሰራ የማይምር ገዥ፣ በጎ ነገር ሲያይ የሚሸሽግ፣ ክፉ ነገር ሲያይ ደግሞ የሚያሰራጭ መጥፎ ጎረቤትና ከአጠገቧ ስትሆን የምታውክህ፣ ስትርቃት የምትከዳህ ሴት። ጠበራኒ ዘግበውታል። እነዚህ ሁሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መመሪያዎች በሙስሊም ጭንቅላት ውስጥ ስለ ክፉ ጎረቤት እጅግ አስቀያሚ ምስል ይስላሉ። እናም ይህም ባህሪ እጅግ ይጠላዋል፣ እጅግም ይርቀዋል። ሙስሊም ከጎረቤቱ ጋር በዚህ አላለቀም። ቀጣዩን በሚቀጥለው ፕሮግራም ይዘን እንቀርባለን። ከቀሪ ፕሮግራማችን ጋር መልካም ቆይታ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ህይወት ፕሮግራም ተከታታዮች እንደምን ቆያችሁ? እነሆ ከባለፈው የቀጠለው የእናታችን ሶፊያ ረዲየላሁ አንሃ ትረካ ክፍል 2 የመጨረሻውን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አነስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በኸይበርና በመዲና መካከል ለ3 ቀናት የቆዩ ሲሆን በዚያ ጊዜ ሶፊያ ቢንት ሁየይን አገቡ። እኔም ሙስሊሞችን ዳቦም ሆነ ስጋ የሌለበት በሆነ የተለያዩ ምግቦችን ባካተተ ግብዣ እንዲሳተፉ ጋበዝኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከቆዳ የተሰሩ የመመገቢያ ምንጣፎችን በየቦታው እንዲነጠፍ አድርገው እዚያ ላይ ተምር፣ እርጎና ቅቤ እየተደረገ ሰዎች ተመገቡ። በመጀመሪያ ላይ ሰዎች ሶፊያን ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሚስት ወይስ እንደ ባሪያ አድርገው የያዟት እንደሆነ ለማወቅ ተቸግረው ነበር። ከዚያም እንዲህ ተባባሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንድትሸፋፈን የሚያደርጓት ከሆነ ሚስታቸው ናት ማለት ነው። ያንን ካላደረጉ ግን እንደ ባሪያቸው ሊጠቀሙባት ፈልገዋል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ጉዞ ሲጀምሩ በግመል ላይ ሰረገላ ተደርጎላት ልክ ሌሎቹ ሚስቶቻቸው በሚጓዙበት ሁኔታ እንድትጓዝ ሲያደርጓት ሰዎቹ በማየታቸው ሶፊያን እንዳገቧት ታወቀ። ቡኻሪ ዘግበውታል። መዲና እንደደረሱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶፊያን ረዲየላሁ አንሃ ከሌሎቹ ሚስቶቻቸው ጋር እንድትቀላቀል አላደረጓትም። ከዚያ ይልቅ ሐሪስ ኢብን አኑዕማን ረዲየላሁ አንሁ ከተባለው ባልደረባቸው ቤት ነበር እንድትቆይ ያደረጉት። የመዲና ሴቶች ሶፊያን ረዲየላሁ አንሃ መምጣት እንደሰሙ ሊያዩዋት ከየቤቶቻቸው ወጡ። ከነዚያ ሴቶች መካከል አኢሻ ረዲየላሁ አንሃ ትገኝበት ነበር። አኢሻ ረዲየላሁ አንሃ ከሌሎቹ ሴቶች ጋር ተቀላቅላና ራሷን ደብቃ የነበረ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ግን ያለችን በሚገባ ለይተው አውቀዋት ስለነበር እንዲህ አሏት፣ ሹቀይሪያ ሆይ ምን ትመለከቻለሽ? እርሷም ከቅናት መንፈስ በመነጨ አነጋገር ይህቺ ደግሞ አይሁዳዊ ሴት አይደለች አለች። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚያ ማለት የለብሽም፣ እርሷ በእርግጥ ኢስላምን ተቀብላለችና አሏት። ሶፊያ ረዲየላሁ አንሃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ስትዘዋወር ሌሎቹ ባለቤቶቻቸው በቁንጅናዋ ምክንያት ቀኑባት። ስለሆነም የእርሷን አይሁዳዊነት እያነሱ የራሳቸውንም አረባዊነት በመጥቀስ የበላይነታቸውን ሊያሳዩት ይሞክሩ ነበር። አንድ ጊዜ ሀፍሳ ረዲየላሁ አንሃ እርሷ የአይሁዳዊ ሰው ልጅ እንደሆነች በመናገሯ ምክንያት ሶፊያ ረዲየላሁ አንሃ አለቀሰች። ነቢዩ ሰለላሁ ዐለይሂ ወሰለም እያለቀሰች መሆኗን ባወቁ ጊዜ ለምን ታለቅሻለሽ በማለት ጠየቋት።
እርሷም ሀፍሳ እኔን የአይሁድ ልጅ ነሽ አለችኝ በማለት ነገረቻቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንቺ የነቢ ልጅ፣ የነቢ የወንድም ልጅ፣ የነቢ ሚስት ነሽ። ታዲያ እንዴት ባንቺ ላይ የበላይነቷን ልታሳይ ትችላለሽ? በማለት አጽናኗት። ከዚያም ሀፍሳን ሄደው ሀፍሳ ሆይ አላህን ፍሪ በማለት ገሰጿት። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የሶፊያን ልብ አሞቀው። ስለሆነም ከዚያ በኋላ የዘር ሐረጓን ለማንኳሰስ በመሞከር ማንም በተናገራት ቁጥር እንዲህ በማለት ትመልሳለች። እኔ የሙሐመድ ባለቤት የሃሩን ልጅ የሙሳ የወንድም ልጅ ነኝ። አንድ ወቅት ሴት አገልጋዩዋ ወደ ኸሊፋው ዑመር ረዲየላሁ አንሁ ዘንድ ከሄደች በኋላ ሶፊያ ዕለተ ቅዳሜን ትወዳለች፣ እንዲሁም ከተወሰኑ አይሁዳውያን ጋርም ግንኙነት ታደርጋለች በማለት ነገረቻቸው። ዑመርም ረዲየላሁ አንሁ ይህን ጉዳይ ለማጣራት በማሰብ ሶፊያን ረዲየላሁ አንሃ አስጠርተው አነጋገሯት። እርሷም እንዲህ በማለት ለኸሊፋው መልስ ሰጠች። ቅዳሜ ቀንን በተመለከተ አላህ ዕለተ ጁምዓን ከሰጠኝ በኋላ አንድም ጊዜ የመውደድ ዝንባሌ ተሰምቶኝ አያውቅም። አይሁዳውያን ጋር ግንኙነት አላት ለተባለው አዎን፣ የተወሰኑ ዘመዶቼ ይጠይቁኛል፣ እኔም እጠይቃቸዋለሁ። ይህም የዝምድናን ሀቅ እንጂ ሌላ አይደለም። ሶፊያ ረዲየላሁ አንሃ ከዑመር ረዲየላሁ አንሁ ዘንድ እንደተመለሰች አገልጋዩን ይህን እንድታደርግ ማን እንዳነሳሳት ጠየቀቻት። እርሷም ሰይጣን ነው በማለት መለሰችላት። ሶፊያም እንደዚያ ከሆነ ካሁን በኋላ አንቺ ነጻ ሰው ስለሆንሽ ወደ ፈለግሽበት ቦታ መሄድ ትችያለሽ በማለት አሰናበተቻት። የምእመናን እናት ሶፊያ ቢንት ሁያይ በሙአዊያን የእገዛ ዘመን በ50ኛው ዓመተ ሂጅራ ወይም በ670 ድል አረፋ ከሌሎቹ የምእመናን እናቶች ጎን በበቂ መካነ መቃብር ተቀብራለች። አላህ መልካም ስራዋን ይውደድላት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢስላማዊ ህይወት።